ሰበር ዜና ነሐሴ 22 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። በጎንደር ዳግማዊ ቴዎድሮስና የገብርዬ ወንድማማችነት ጀብዶም አካል ለብሶ በመንፈስ ታየ። ብልጽግና ሀብቴ ወልዴን ከህባ ውስጥ አስገባው ብሎ ሲደሰት የገብርዬ ምትክ የልጅ አዋቂው ሳሙኤል ባለድል ከህባቸውን ሰባብሮም ጥሎታል። በጎንደር አቅራቢያ እነ ሀብቴ ወልዴም ከህባ ውስጥ ገብተው እንደነበረም ተሰምቷል። ዝርዝር ዘገባ ከጎንደር ይዘናል፣ ታደምጡታላችሁ። በሌላ በኩል የወሎና ጎጃም ፋኖች በጋራ ውጊያ አደረጉ። በዚህ ምድር አንቀጥቅጥ ውጊያ የብልጽግና ጦር እንደ ቅጠል ሲረግፍ ጀግናው እድሪስ ሁሴን የብልጽግናን አዋጊ ሻምበልን ጨምሮ ሰባት የብልጽግና ወታደር አጃቢዎችን አጋድሞም በክብር የጀግንነት መስዋዕትነትን ተቀብሏል። በወሎ የፋኖ ኃይሎች በጀግንነት በከፈሉት መስዋዕትነትም ከተማን ይዘዋል። በጎንደርና ጎጃምም ከባድ ትንቅንቅ ተደርጓል። በዝርዝር የውጊያ መረጃዎች ወደ እናንተ ይቀርባሉ። እንዲሁም አርበኛም አበበ ፈንታውን ጨምሮ ሁለት የፋኖ አመራሮች በስልክ ከእናንተ ጋር እናገናኛችኋለን። በሌላ በኩል ሽመልስ አብዲሳ በአዲስ አበባ ፋኖ ላይ ያተኮረ ሚስጥራዊ ስብሰባም አድርጓል። ሽመልስ የፋኖ አመራሮችን ስም እየጠራ ስለ ፋኖ ትግል ትንታኔ ሰጥቷል። የፋኖ ትግል ከየት ጀመረ፣ አሁን የት ነው የሚለውን ሽመልስ አብዲሳ በሰፊው ተናግሯል። ከውስጥ የደረሰን መረጃም ወደ እናንተ ይቀርባል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ከጉንፋን ጋር ተያይዞ ላለው የድምፅ ችግር ይቅርታ እንጠይቃለን። በቀጥታ ወደ መረጃዎች አልፋለሁ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የሰላማቸው ሁኔታ ለመገምገም ለንጽጽር ከቀረቡ 163 ሀገራት መካከል ኢትዮጵያ 138ኛ ደረጃ ላይ በመቀመጥ በከፍተኛ ሁኔታ ሰላም ከራቃቸው ሀገራት መካከል ተመደበች። ኢትዮጵያ ከባድ በሆነ የእርስ በርስ ጦርነት የምትታመስና ከጎረቤት ሀገራት ጋርም ጤነኛ ያልሆነ ግንኙነት እንዳላት የጠቀሰው ንጽጽሩም በዚህም በከፍተኛ ሁኔታ ሰላም የራቃት ሀገር ናት ሲል ገልጿታል። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታ በመገምገም በደረጃ የሚያስቀምጠው Global Peace Index የተባለው ተቋም የ2025 ዓመታዊ የሀገራትን ሰላም ሁኔታ አመላካች ሪፖርት ይዞ ወጥቷል። በዚህ ሪፖርቱ ለንጽጽር ከቀረቡ 163 ሀገራት መካከል ኢትዮጵያ 138ኛ ደረጃ ላይ በመቀመጥ ዝቅተኛ ሰላም ያለባት ሀገር ናት ሲል ተቋሙ ባወጣው ሪፖርት ገልጿታል። ምደባውን ለማውጣት 23 መመዘኛዎችን ተጠቅሜያለሁ ያለው Global Peace Index የተባለው ተቋም ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ ሀገር ውስጥ ፖለቲካ፣ ሽብር በሚሉ መመዘኛዎች የከፋ ሁኔታ ላይ ትገኛለች ሲልም አመላክቷል። በተለይም ሀገሪቱ ዝቅተኛ ነጥብ ካስመዘገበችበት መመዘኛ መካከል ከጎረቤት ሀገራት ጋር ያላት ዲፕሎማሲያዊ ግንኙነትና የፖለቲካ አለመረጋጋት ዋና ዋናዎቹ ናቸውም ተብሏል። ተቋሙ ለንጽጽር ከመረጣቸው 163 ሀገራት መካከል ኤርትራ 132ኛ ደረጃን በመያዝ በአንጻራዊነት ከኢትዮጵያ የተሻለ ሰላም ያለባት ሀገር ተብላ መመደቧም ታውቋል። ይህ በእንዲህ እንዳለ አቶ ሽመልስ አብዲሳ በአዲስ አበባ ባደረጉት ስብሰባ፣ ሚስጥራዊ ስብሰባ ማለት ነው፣ ጥብቅ መረጃዎችን አውጥተዋል። በተለይ ስለ ፋኖ ብዙ ትንታኔዎችንም አቅርበዋል። አቶ ሽመልስ አብዲሳም የአማራ ፋኖን ትግል ከየት ተነስቶ የት ደረሰ፣ አሁን ያለበት ሁኔታስ በሚል ከቅርብ ሰዎቻቸው ጋር ውይይት አድርገዋል። አቶ ሽመልስ አብዲሳ የፋኖ መሪዎችን ስም እየጠቀሱ ሁላ ዝርዝር መረጃም ተናግረዋል። የዚህ ስብሰባ ሚስጥራዊ መረጃም በዝርዝር ደርሶናል፣ እንደሚከተለው ይቀርባል።
የአቶ ሽመልስ አብዲሳ በአዲስ አበባ በቦሌ ደንበል በሚገኘው የኦሮሚያ ክልላዊ ጽሕፈት ቤታቸው እንደራሳቸው የሚያምኗቸውን የአገሪቱን ጉምቱ የደህንነት ሰዎችና ጥቂት ተላላኪ ጭራ ቆላፊ ታዛዦቻቸውን ሰብስበው የአማራ ፋኖ ትግል ከየት ተነስቶ የት ደረሰ፣ አሁን ያለበት ሁኔታስ በሚለው ሀሳብ ላይ አስተያየታቸውን እንዲህ ሲሉ አስቀምጠዋል። ያ ሲያስፈራራንና ሌት ተቀን እንቅልፍ አሳጥቶን ሲያስበረግገን የነበረው የጽንፈኛው አቋም አሁን ውሃ ላይ እንደገባች ሳሙና ሆኗል፣ ሟምቷል ብቻ እያልኳችሁ ሳይሆን።
ድራሹ ጠፍቷል ነው የምላችሁ። ያ ማለት ግን እንደ አሜባ ተቆራርጦ በየጉራንጉሩና በየጥሻ ተደብቆ ራሱን አውራ ፈጥሮ ግር ብሎ መጥቶ ጉዳት የሚያደርስ የጽንፈኛ መንጋ የለም ማለት ሳይሆን አቅዶ ትዕዛዝ ተቀብሎ የበላይ መሪያቸውን ተልኮ አንግበው በአንድ ኮማንድ ውስጥ ታቅፈው የሚንቀሳቀሱ አይደሉም። አሁን ላይ ጽንፈኛው ቡድኑ አሸናፊ አለመሆናቸውን ሲያውቁ ቢያንስ ሀብት ዘርፈን አጠራቅመን የግል ንብረት እናፍራ ወደሚል ዝንባሌ ስለገቡ እኛን ከመታገል ይልቅ በየመንደሩና በየሰፈሩ ተደብቀው ኬላ እየጣሉ ቀረጥ መሰብሰብ ላይ ተጠምደዋል ሲል ሽመልስ አብዲሳ ይቀጥላል። ይህን ደግሞ እኛ እንፈልገዋለን። ምክንያቱም ህዝቡ ተሰላችቶ ራሱ አፍኖ ይዟቸው ነበርና ወደ ማጋለጥ ይሄዳል፣ ወይም ደግሞ የእኛን ኃይል ሳይፈልግ ህዝቡ አሳዶ ይበላቸዋል። የጦርነቱን መራዘም የምንፈልገው ለዚህ ነው። ህዝቡ እንዲማረርና እንዲሰላች ይፈለጋል። መንግስታችን ሆይ ወዴት አለህ? ከጎንህ ነን፣ ጽንፈኛውን አጽዳልን ብሎ ቢለምነን እንኳ ከጽንፈኛው ጋር ወደ ግጭት የምንገባው አባይን ልሻገር ያለ ቀን ይሆናል። ለነገሩ እንዴት ሆኖ ይሻገራሉ? አሁን ላይ እኮ መከታው ማሞ የሚመራው የሸዋ ጽንፈኛ ወደ ፊንፊኔ ልግባ ቢል ደሳለኝ የሚመራው ጽንፈኛ አያሳልፈውም። ምሬ ወዳጆ የሚመራው ኃይል ወደ ፊንፊኔ እሄዳለሁ ቢል ፈንታው ሞሀባ የሚመራው ጽንፈኛ ወዴት ነህ ብሎ ጉሮሮውን ያንቀዋል። ድንገት ሰብሮ ቢያልፍ እንኳን የመከታው ማሞ ጽንፈኛ ኃይል መንገድ ይዘጋበታል ይላል። የጎንደሩ ኃይል ወደ ፊንፊኔ አያማትርም። ቢሞክር እንኳ የጎጃሙ ኃይል አንገቱን ያንቀዋል። የጎጃሙ ኃይል አባይን ልሻገር ቢል ሌሎችን እናነሳበታለን። ለእሱ ብቻ የኦሮሚያ ልዩ ኃይል በቂው ነው። እርሱም አይሞክረውም። እንዲህ ነው የጥበበኛ ልጆች ነን ሲሉ እኛ ከጥበበኞችም በላይ ጥበበኛ ከሴራም በላይ ሴረኛ ሆነን አሸንፈነዋል። አሁን የያዝነው እቅድ ምንድን ነው? ጽንፈኛውን የሚወጋ ጽንፈኛ ከራሳቸው ስለፈጠርን በነፃ እያዋጋናቸው ሲታኮሱ እያየን ዳር ቆመን እያጨበጨብን የምናየው ትርኢት እንጂ የምንፈልገው ከዚህ በኋላ የምንከፍለው ሚኒሻም ሆነ አድማ ብተና ላይኖረን ይችላል። ለምን ቢባል አሁን ጽንፈኛው ጎንደር ያለው ከጎንደሩ ጋር እንዲታኮስ እያደረግን ነው። አለፍ ሲልም ጎጃም ካለው ጋር፣ ሸዋ ወሎ ካለው ጋር ጣት እንዲቀሳሰር፣ እርስ በርሱ እንዲማታ፣ ሌላ ጠላት ያለው እስካይመስለው ድረስ ራሱን ከራሱ እንጂ ከሌላ ጋር ማንም ራሱን እንዳይከላከል አድርገን ውል አልባ በሆነ የብረት ገመድ አስረነዋል። ስለዚህ ከዚህ በኋላ ተከፋይ ሚኒሻና አድማ ብተና ላይኖረን ይችላል። አስማት ይመስላል አይደል? ስነግራችሁ በዚህ መንገድ የ50 ዓመት ስራ ሰጥተናቸዋል። አሁን መከላከያውን ከክልሉ ብናስወጣ፣ አድማ ብተናና ሚኒሻን ጠርንፈን ብናስቀምጣቸው ራሱ የፋኖ ኃይል በራሱ እርስ በርሳቸው እየተዋጉ ያልቃሉ። መቼም ቢሆን ተማምነው አንድ እንዳይሆኑ አድርገናቸዋል ሲል አቶ ሽመልስ አብዲሳ ተሰብሳቢዎቹ በደስታ ያጨበጭቡ እንደነበር የውስጥ የመረጃ ምንጮች ገልጸውልናል። እኛም እንላለን አንድነቱ በቅርብ ይመጣል። አሁንም ቢሆን ሽመልስ አብዲሳ እንደተናገረው ሳይሆን አርበኛ ዘመነ ካሴ ከዋርካው ምሬ ወዳጆ፣ አርበኛ ሀብቴ ወልዴ ከዘመነ ካሴ፣ አርበኛ ደሳለኝ ሲያስብ ሸዋ ከሌሎቹ ወንድሞቹ ከአርበኛ ዘመነ፣ ከአርበኛ ሀብቴ፣ ከአርበኛ ዋርካው ምሬ ወዳጆ ጋር ያላቸው ግንኙነት ወንድማዊና ስጋዊ እንጂ የሚያተኳኩስ ሆኖ አላገኘነውም። ሽመልስ አብዲሳ እንዳለው ሳይሆን ሌሎች ወንድሞቻችንም እንዲሁ የሚከባበሩና የሚተባበሩ እንጂ የኬንያው ሽመልስ አብዲሳ እንደተናገረው አይደለም።
ይህ በእንዲህ እንዳለ ዘመቻ ሰማዕታት በጎጃም ተጠናክሮ ቀጥሏል። ዛሬ አራተኛ ቀኑን ይዟል። ዘመቻ ሰማዕታት በትላንትናው በሶስተኛ ቀኑም በርካታ ድሎችን አግኝቷል። ጃዊ መተከል አራተኛ ክፍለ ጦር የሰርጎ ገብ ጥቃት ፈጽሟል። በጉሬላ ውጊያ በተጠናም የአገዛዙ ሰራዊት አመራር ላይ እርምጃ መውሰዱን አንዱና ትልቅ ስልቱ ነው። በጉሬላ ውጊያ በተጠና የአገዛዙ ሰራዊት አመራር ላይ እርምጃ መውሰዱ አንዱና ትልቁ ስልቱ ነው። በዚህ መሰረት ጃዊ መተከል አራተኛ ክፍለ ጦር በትላንትናው ዕለት ወደ ብልጽግና ሰፈር ሰርገው በመግባት የብልጽግና ኃይል ላይ ጥቃት አድርሰዋል። የጃዊ መተከል አራተኛ ክፍለ ጦር የአባይ መተከል ብርጌድ አባል የሆነ አንድ ፋኖ ወደ ፓዊ ወረዳ መንደር 34 ቀበሌ ሰርጎ በመግባት የሚያምረው የሚባልን አንድ ባንዳ ካሬን ስራ አስኪያጅ ግንባሩን በመምታት ታሪክ መስራቱ ነው የተነገረው። ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጃት ብርጌድ የላምጌጅ ከተማ በመግባት የብልጽግናን ኃይል በመምታት መሳሪያም መማረክ ችሏል። ተፈራ ዳምጤ ሁለተኛ ክፍለ ጦር ሬሽን ለማቀበል የተንቀሳቀሰም የብልጽግና ኃይል ላይ ደፈጣ በመጣል ያሰበውን ሳያሳካም እንዲመለስ አድርጎታል። በሌላ በኩል የአገዛዙ ሰራዊት እየደረሰበት ባለው ምት በመደናበሩ እየከዳም ፋኖንም እየተቀላቀለም ይገኛል። በትላንትናው ዕለትም ከተለያዩ የብርሃኑ ጁላ ካምፕ በመክዳት ስምንተኛ ክፍለ ጦርን ደጋዳሞት ብርጌድን ተቀላቅለዋል። ዘመቻ ሰማዕታት እንደቀጠለ ነው። ይህ በእንዲህ እንዳለ።
ይህ በእንዲህ እንዳለም ከጎጃም ስንወጣ የወሎና ጎጃም እዞች በቅንጅት እየተዋጉ ናቸው። ልዩ ጀብዱ የፈጸሙ አባላቶቻችንም ተሰውተውብናል ሲሉም የፋኖ ኃይሎችም አስታውቀዋል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ልዩ ተወርዋሪ ክፍለ ጦር ሁለት ሻለቃዎች ከጎጃም ጠቅላይ ግዛት እዝ አባይ ሸለቆ ብርጌድ ጋር በመሆን ከትላንት አንስቶ በአማራ ሳይንት ወረዳ ብርቱ ውጊያም አድርገው ጓሜዳ ከተማን ተቆጣጥረዋል። በትላንትናው ዕለት ደግሞ አማራ ሳይንት ወረዳ ሮቢት ከተማ ለመግባት ባደረጉት ከባድ ውጊያ አርበኛ ድሪስ ሁሴን የብልጽግናን ምሽግ ሰብሮ የሻምበል መሪን ጨምሮ ሰባት የመከላከያ ወታደሮችን በልዩ ጀግንነት ረፍርፏቸው ራሱን በክብር መስዋዕትነትም ተቀብሏል። አርበኛ እድሪስ ሁሴን የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ራስ ወሌ ብጡል አባ ጠጣው ክፍለ ጦር ምክትል የጦር አዛዥም እንደነበር የሚታወቅ ነው። አርበኛ ወልዲያ ከተማን ጨምሮ በመላ ወሎ ቤተ አማራ እየተዘዋወረ ብዙ ታሪክና ጀብዱ የሰራና ለአማራ ህዝብና ለሀገሩ ኢትዮጵያ የገባውን ቃል በተግባር የኖረ ታጋይና አታጋይ እንደነበረም ተነግሮለታል። በዚያው ቀጠና በዋድላ ወረዳ የምትገኘውና በአማራ ፋኖ ህዝባዊ ድርጅት ቁጥጥር ስር የምትገኘው ሐሙሲት ከተማን ለማስለቀቅ በትላንትናው ዕለት የተንቀሳቀሰው የአገዛዙ ኃይል በጀግናው የደጋው መብረቁ ክፍለ ጦር ተሸንፎና ጉዳት ደርሶበት ወደ መጣበት ለመመለስም ተገዷል። የአውደ ውጊያ ዝርዝር ውሎ በቀጣይ ቀናት በእዙ በኩል ይፋ ይሆናል። የዛኔ የምናቀርብ ይሆናል። በሌላ በኩል ጎንደር ጠቅላይ ግዛት እዝ 206ኛ ኮር አካል የሆነው ጀግናው የተራራው ራስ ጉና ክፍለ ጦር በትላንትናው ዕለት እንዲሁም ጀግናው ገብርዬ ክፍለ ጦር እሁድ ነሐሴ 19 2017 ዓ.ም ለሰኞ ለነሐሴ 20 2017 አጥቢያ ከሌሊት 10 ሰዓት አንስቶም እስከ ዛሬው ዕለት ድረስ ከአገዛዙ ጦር ጋር ውጊያም እያደረጉ ሲሆን በፋኖ ኃይሉ በኩል የአመራር ጥበብና የተዋጊዎቻቸው ጀግንነት እስከ አፍንጫው በዙ 23 107 ቢኤም የርቀት መሳሪያ፣ ሞርታር፣ ድሽቃ፣ ብሬንና ስናይፐር በታጠቀውና ጥይቱን ያለ ሀሳብ በከንቱ በሚያባክነው የብልጽግና ኃይል ላይ በድምር ያደረሱት ጉዳት በከፊል ይህንን ይመስላል። 22 የመከላከያ ሰራዊት የሚሊሻና አድማ ብተና አባላት ሙት ሆነዋል። ሰባት የመከላከያ አባላትና ቁጥራቸው ያልታወቁ የሚሊሻና አድማ ብተና አባላት ቁስለኛም ሆነዋል። ሶስት የመከላከያና አንድ የሚሊሻ አባል በምርኮም ተይዘዋል። ጥይት በጮኸበት ቁጥር ያለ ሀሳብ ከባድና የቡድን መሳሪያዎችን በብዛት ወደ ህዝቡ መተኮስ ልማዱ ያደረገው የአገዛዙ ጦር እንደለመደው በዙ 23 የገበሬዎችን በሬም ገድሏል፣ ቤቶችንም አቃጥሏል። በሲቪሎች ላይ ያደረሰው ጉዳትም እየተጣራም ይገኛል። ይህ በእንዲህ እንዳለ እዚሁ ጎንደር ላይ ስንቆይ ሰበር ዜና፣ የአማራዊ ቁርጥ ቀን ልጅ ሀብቴ ወልዴ በጎንደር አቅራቢያም በነበረ ውጊያ በብልጽግና ከበባ ውስጥ ገብቶ እንደነበረም ተነገረ። ሌሊቱን በነበረ ከባድ ውጊያ በርካታ መስዋዕትነት የተከፈለበት ታላቅ ትንቅንቅ ተደርጓል። ውጊያው አሁንም ባለመጠናቀቁ በርካታ የጦር አውድማ መረጃዎችን ለመስጠት ባንችልም የጦሩ ገበሬ የልጅ አዋቂው ሳሙኤል ባለድል ለሀብቴ ወልዴ ገብርዬን ሆኖለታል። አጼ ቴዎድሮስ እንደ ገብርዬ የሚመካበትና ክንዱ የሆነለት በምድር ላይ ፈጽሞ አልነበረም። ሌሊትም ጀግናው ሳሙኤል ባለድል የዋልያና ጣይቱ ክፍለ ጦርን እየመራ ለሀብቴ ወልዴም ደርሶለት ብልጽግናም ቋምጦ የነበረውን ሀብቴን በመደምሰስ ሊገኝ የነበረውን ድል አክሽፈውታል። ውጊያው አሁንም አካባቢውን በማልጠቅሰው ቦታ እየተደረገ ሲሆን የቴዎድሮስ ልጆች ጥቋቁር አናብስቶቹም ከበባውን ሰብረው በመልሶ ማጥቃት አካባቢውን እያጸዱ ነው። ብልጽግና ተጨማሪ ኃይል ለማስገባት ቢሞክርም በአስገራሚ ሁኔታ ምንም እንኳን የድርጅት መለያየት ቢኖርም አማራ ደሞ አንድ ነው በማለት የአፋሃድ ጎንደር ጠቅላይ ግዛት እዝ ወታደሮች አዲስ የብልጽግና ጦር እንዳያልፍ የብልጽግናን ሰራዊት ወጥረው ይዘውታል። ይህንን ትብብርና ጀብዱ በቦታው ሆነው ያዩ የአይን እማኞች በመገረም አማራ አንድ የሆነ ቀን ግን ብልጽግና አዘንኩለት በማለት ተናግረዋል። ምክንያታቸው ደግሞ አሁን በተናጠል የታየው ጀብዱም በአንድ ድርጅት ቢመራ ተአምር ያሳየናል በማለት ነው። ውጊያው ሲጠናቀቅ ሌሎች መረጃዎችን ይዘን የምንቀርብ ይሆናል። በሌላ በኩል እንደተለመደው የአፋብሃ ከፍተኛ የፋኖ አመራሮችና ቃል አቀባዮች አርበኛ አበበ ፈንታውን ጨምሮ ማለት ነው እንደተለመደው አፋብሃ በሚንቀሳቀስባቸው አካባቢዎች ያሳካቸውን ድሎችና የውጊያ መረጃዎች ሊያስቃኙን በስልክ መስመራችን ላይ ይገኛል። የፋኖ አመራሮቹን አድምጠን እንመለስ።
ሰላም ጤና ይስጥልኝ። የዛሬ 2017 ዓ.ም ን የአፋብኃ መረጃዎች ይዤ ቀርቤያለሁ። የዛሬው ዕለት እንግዲህ የጠላት ኃይል ላይ የአማራ ፋኖ ብሔራዊ ኃይል ከፍተኛ ተጋድሎ ሲያደርግ የዋለ ሲሆን የመጀመሪያው የሚይዘው የአፋብኃ ሰሜን አማራ ቀጠና በላይ እዝ ሲሆን መነሻውን አንዳቤት ወይም ወለሽ ከተማ በማድረግ ወደ ጃራ ገራዶ ወደሚባል ቦታ ሲንቀሳቀስ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አዳማ ቂርቆስ ወይም ረቡዕ ገበያ አካባቢ ላይ ከፍተኛ የሆነ ምት በመምታት በከፍተኛ ጉዳት ስለደረሰበት ከፍተኛ ጭንቅ ውስጥ ሆኖ ሰብአዊና ቁሳዊ ኪሳራ በማስተናገድ የተወሰነ መንፈራገጥ ካደረገ በኋላ በከፍተኛ ኪሳራ ወደ መጣበት እንዲመለስ የተደረገበት ሁኔታ አለ። ሁለተኛው የሚይዘው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ነው። እዚሁ በተመሳሳይ ማለቴ ነው። ይህም ኃይል እንግዲህ በእንቅስቃሴ በሚያደርግበት በስቴና አርብ ገበያ መካከል በምትገኝ ጠመምት ከተማ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፍተኛ ጉዳት ደርሶበታል ማለት ነው። በእነዚህ ሁለት ቦታዎች በዛሬው ዕለት ጠላት በከፍተኛ ደረጃ የተመታ ሲሆን በወገን በኩልም ይሄ ነው የማይባል ጉዳት የደረሰ እና እንዲሁም የጠላት ኃይል ሰብአዊና ቁሳዊ ኪሳራውን አስተናግዶ ወደመጣበት የተመለሰበት ሁኔታ ነው ያለው። ከዚህ በተያያዘ በእለቱ ወይም በዛሬው ዕለት ማለት ነው በነበረው ትንቅንቅ የተገኘም ድል አለ። በነበረው ውጊያ እንግዲህ በተለይም በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዙ 23 ተኳሽና እንዲሁም የስናይፐር ተኳሹን ጨምሮ የተደመሰሱበት ሁኔታ ነው ያለው ማለት ነው። በዛም በግንዳ ጠመም ቅርብ ርቀት ላይ የምትገኝ ልጬ ከተማን ከአገዛዙ ነፃ በማድረግ በወገን ቁጥጥር ስር እንድትውል ተደርጓል ማለት ነው። ሁለተኛው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሜጀር ጀነራል ውባንተ አባተ ለወራት ያሰለጠናቸውን በርካታ የሰራዊት አባላት ማስመረቁን ለማወቅ ተችሏል ማለት ነው። እንግዲህ አፋብሃ በተለይም በዚህ ክረምት ወቅት እየተዋደቀም ድልም እያደረገ እየተዋጋም በርካታ የሰራዊት አባላት በሶስቱም ቀጠና እያስመረቀ እንዳለ ለማወቅ ተችሏል ማለት ነው። በሌላ መንገድ አገዛዙ በዚህ ሁሉ በፋኖ ምት ከፍተኛ ጉዳት እየደረሰበት ስለሆነ ይህንን ኪሳራውን ያካክስልኛል በማለት በተለይም በአፋብኃ አሳምነው ኮር በሚንቀሳቀስበት አፋብኃ ምስራቅ አማራ ቀጠና በሚንቀሳቀስበት አካባቢ የአርሶ አደርና የተለያዩ ሰብሎችን እያቃጠለ እያጠፋ እንደሚገኝ ለማረጋገጥ የተቻለበት ሁኔታ ነው ያለው። እያስገደደ ጭምር ፋኖን ትደብቃላችሁ፣ ለፋኖ መረጃ ሰጣላችሁ በሚል የአርሶ አደሩን ሰብል እርስ ራሳቸው እንዲያጠፉ እሱም የራሱን መከላከያ ብሎ የሚጠራውን ኃይል ጭምር በማሰማራት የአርሶ አደሩን ሰብል እያጠፋ እንደሆነ ለመገንዘብ ተችሏል። በተመሳሳይ አገዛዙ አደገኛ ብሎ ቀርጾ የመጣው ነገር ምንድን ነው? የፋኖን ቲተር እና የተለያዩ ደረሰኞች በማዘጋጀት በሁሉም ቀጠና በተለይም በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝና እንዲሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና በሚንቀሳቀስባቸው የፋኖ ደረሰኝ ነው ለፋኖ ነው በሚል ገንዘብ እያጭበረበረና እየሰበሰበ እንደሆነ ለማወቅ ችለናል። በተለይም በራያና አካባቢው አሁን ባለው መረጃ አገዛዙ በቀጥታ ቲተር በማስቀረጽ የበዓሉን ታሳቢ በማድረግ ለበዓል መዋያ በሚል በከፍተኛ ደረጃ የገንዘብ ስብሰባ ላይ እንደተጠመደ ለማወቅ እና ለማረጋገጥ ተችሏል። ይህንንም እንግዲህ በእዙ አማካኝነት ማሳሰቢያ ተሰጥቷል። ሙሉ ሁነቱን በተመለከተም አርበኛ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ዋና ህዝብ ግንኙነት መምሪያ ኃላፊ ጠቅለል ያለ ሙሉ ዝርዝሩን የተቀረጸ የድምፅ ቅጂ ከዚህ ቀጥዬ እንደማያይዝ ታሳቢ እንዲደረግ ነው። በሌላ መንገድ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰሞኑ ተጋድሎም እያደረገ በተለይም የህዝባዊ መሰረቱን ለማጠንከር ሲል በተለያዩ ቦታዎች እንቅስቃሴ እያደረገና የህዝብ ለህዝብ የህዝብ አመራር ግንኙነት፣ የህዝብ ሰራዊት ግንኙነት እንዲሁም አጠቃላይ ባሉ በትግሉ ዙሪያ በዋና መሪው ኢንጂነር ደሳለኝ ጭምር ተሳትፎበት በሁሉም ቦታ እንቅስቃሴ እያደረጉ እንደሆነ ለማወቅ ተችሏል። በሌላ መንገድ ቅድም ከገለጽኩት ጋር በሚያያዝ በተለይም የእኛ ኃይል በሚንቀሳቀስበት በደብረ ብርሃን ከተማና አካባቢው ከፍተኛ የሆነ የንጹሐንን የማገት ስራ ላይ ተጠምዶ እንዳለ ማወቅ ተችሏል። በዚህም በርካታ ንጹሐንን ጭምር እያፈነ እየገደለ ገንዘብ እየዘረፉ በጠራራ ፀሐይ እንዳሉ ለማወቅ ተችሏል። ይህን የሚያደርጉት ከብሔራዊ መረጃና ደህንነት ጭምር የተሳሰረ የአገዛዙ መከላከያ ሰራዊት በሚሊሻና አድማ ብተና ለዚህ ዓላማ ፋኖ የለም ፋኖ ይድረስላችሁ ወይም ደግሞ ከፋኖ ጋርና የማህበረሰቡን ግንኙነት ለመቁረጥ ለመበጠስ ሲል እንዲህ አይነት ግፍ እየፈጸመ እንደሆነ ለማወቅ ተችለናል። ይህንንም እንግዲህ በተለያዩ የመገናኛ ዘዴዎች ይሄ ነገር እንዲቆም ለማሳሰብ ሞክረናል። በዚህ አጋጣሚ ማህበረሰቡም የራሱን ጥንቃቄ እንዲያደርግ ለማሳሰብ እወዳለሁ። በመቀጠልም ቅድም ለመግለጽ እንደሞከርኩት በተለይም በዚህ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ያገዛዙ በህዝብ ላይ የሚያደርገውን ተንኮልና ሴራ እንዲሁም የዘረፋ አጠቃላይ ሂደት የተመለከተ አርበኛ አበበ ፋንታው ያስተላለፈውን የድምጽ ቅጂ እንደማሳልፍና ያንንም ታሳቢ ያደረገ በሚዲያ አካላት በኩል ዘገባውን ብትሰሩት ለማለት ነው። አመሰግናለሁ።
ሰላም ሰላም፣ አርበኛ አበበ ፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ። ፋሽስታዊ አገዛዙ አንድ በጣም አደገኛ ስራ እየሰራ ነው በትግላችን። እሱም ከዚህ ከአዲስ ዓመት ጋር በተያያዘና አጠቃላይ ከትግሉም ጋር በተያያዘ በፋኖ ስም ክብ ማህተምና ቲተር ጭምር በማስቀረጽ ወደ ማህበረሰቡ በድብቅ በተለይ የሚታወቁ ትላልቅ ነጋዴዎች፣ በተለያየ ንግድ ስራ የተሰማሩ አጠቃላይ ነጋዴዎችም ላይ ጭምር እና ሀብት አላቸው ተብሎ ወደሚታሰቡ ግለሰቦችም ጭምር አጠቃላይ በሁሉም የህብረተሰብ ክፍል ማለት ነው በፋኖ ስም ማህተም ቲተር በማዘጋጀት ከእንዲህ ከእንዲህ ክፍለ ጦር ነው እንዲህ እንዲህ ለስልጠና የሚያስፈልግ እና ሌሎችም ምክንያቶችን በመደርደር በተለይ ደግሞ ከመጪው አዲስ ዓመት ከ2018 ዓመተ ምህረት ማለት ነው ከዛ ጋር ተያይዞ አዲሱን ዓመት ለመቀበል በሚል በድብቅ ደብዳቤዎችን እያዘጋጀ በፋኖ ስም ገንዘብ ለመሰብሰብ አንዳንድ ግለሰቦችም የሰበሰበበት ሁኔታ አለ። የአቢሲኒያ ባንክና ሌሎች የባንክ አካውንቶችንም ጭምር በማዘጋጀት ለግለሰቦች በመስጠት የተሰጣቸውን ደብዳቤ በፍጹም ለሌላ ሰው አሳልፈው እንዳይሰጡ መረጃ ይወጣብናል የሚል ስጋት ስላለን በሚል ሁሉም በሚስጥር ይዞ ገንዘብ እንዲረዳ በሚል ከህብረተሰቡ አንደኛ ገንዘብ የመሰብሰብ፣ ሁለተኛ ደግሞ በጥፋት ወጥመድ ውስጥ ግለሰቦችን በተለይ ባለሀብቶችን የማስገባት ስራ እየሰራ ነው። ከፍተኛ እንቅስቃሴ እያደረገ ነው። አጠቃላይ ቤተ አማራ ላይ ይህንን ስራ እየሰራ ነው። በሁሉም ክፍለ ጦርና ኮሮች ስም እንደዚህ አይነት ስራዎችን በድብቅ እየሰራ የደረስንበት ሁኔታ አለ። በተለይ ደግሞ በሰፊው ራያ አላማጣ ከተማና በዙሪያው ይህንን ስራ በስፋት እየሰራ ያለበት እንደሆነ በማስረጃ በሚሰጣቸው ደብዳቤዎችና አካውንት ቁጥሮች፣ የባንክ አካውንት ቁጥሮችና አጠቃላይ የባንኩንም ስሙንም ጭምር ያወቅንበት ያረጋገጥንበት ሁኔታ አለ። ከዚህ ጋር ተያይዞ ህዝባችን በሁለት መንገድ፣ አንደኛ ገንዘቡን ለዚህ ለወንበዴ ስርዓት እንዳይሰጥ፣ ሁለተኛ ደግሞ ገንዘቡንም ሰጥቶ በአጠቃላይ በፋሽስቱ አገዛዝ በብልጽግና ወጥመድ ውስጥ በመግባት የደህንነት ስጋታቸውም አደጋ ላይ የሚወድቅበትን ሁኔታ በማስገባት እስካሁን የሄደባቸውን ርቀት ውጤት ባለማምጣቱ አሁንም ደግሞ ሌላ ወጥመድ የቀረውን ባለሀብት ከፋኖ ጋር ይሰራል ተብሎ በውድም ይሁን በግድ ፋኖን ይደግፋሉ የሚላቸውን ለመለየትና አለኝ የሚለው የመጨረሻ መንገዱን እየተጠቀመ እንደሆነ በተጨባጭ ያረጋገጥንበት ሁኔታ ስላለ ህዝባችን አጠቃላይ በሁሉም የንግድ ስራ የተሰማራ፣ ከንግድ ስራም ውጭ ገበሬውም ሁሉም በአቅሙ ፋኖን መደገፍ የሚፈልግ በሙሉ በአካባቢያችሁ ያሉ የፋኖ አመራሮችን የስልክም ይሁን ሌሎች ተጨባጭ ግንኙነቶችን ካላረጋገጣችሁ በስተቀር ምንም አይነት ድጋፍ በዚህ መንገድ የሚመጣ ጥያቄን እንዳታስተናግዱ፣ ምንም አይነት ድጋፍ እንዳታደርጉ የሚል መልእክት አለን። በዚህ መንገድ ካገዛዙ ወጥመድ መዳን ይቻላል። ገንዘባችሁንም ዘር ማጥፋት ለሚፈጽምባችሁ ለፋሽስቱ የብልጽግና አገዛዝ እንዳትሰጡም ያደርጋል። ከምንም በላይ ደግሞ ደህንነታችሁን አደጋ ላይ የሚጥል እንደሆነ በማወቅ ከፍተኛ ጥንቃቄ እንድታደርጉ ስንል መልእክታችንን እናስተላልፋለን። አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላል። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።